ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁ? በዛሬው ፕሮግራም ደግሞ ስለ ፍሎሪያን ቪርትዝ አንዳንድ ነገር ለመባባል ዛሬ እዚህ ተገኘን። ፍሎሪያን ቪርትዝ በዣቢ አሎንሶ ባየር ሌቨርኩሰን እጅግ አስደናቂ ጊዜን በማሳለፍ በቡንደስሊጋው ላይ ምንም ጨዋታ ሳይሸነፉ ግን ደግሞ አቻ በመውጣትና በማሸነፍ የቡንደስሊጋው አሸናፊ የሆነው ባየር ሌቨርኩዘን በስሩ ከያዛቸው ወርቅ ተጫዋቾች መሀል አንደኛው ፍሎሪያን ቪርትዝ ነው። ይህ ጀርመናዊ ተጫዋች እጅግ በጣም የሚደነቅና ብርቱ እንዲሁም ታታሪ ከመሆኑም አንጻር ለወደፊት ምናልባት ከባየር ሌቨርኩዘን በታሪክም በብቃትም ከዛ ባለፈ ደግሞ consistent በሆነ ትልልቅ ቡድን ውስጥ ልናየው የምንችልበት እድል ሰፊ ሊሆን ይችላል። ነገር ግን አሁን ላይ ልጁ የባየር ሌቨርኩዘን ልጅ። ባየር ሌቨርኩዘን በሜዳው ከቨርደር ብሬመን ጋር ባደረገው ጨዋታ በግማሽ ሰዓት ውጤቱ 1-0 በነበረበት ጨዋታ ላይ ሌቨርኩዘን ሳይሸነፍ የመጀመሪያውን የቡንደስሊጋውን ዋንጫ ለማንሳት እየተንደረደረ በነበረበት ሰዓት ዣቢ አሎንሶ በዚህ ስኬት በጀርመን ታሪክ ውስጥ ስሙን በወርቅ ላይ አትሞ አስቀምጧል። ታዲያ በብሬመን እና በባየር ሙኒክ ልብ ውስጥ ደግሞ መቼም እንዳይረሳ አድርጎ በአሉታዊ ጎንም ቢሆን ለማስገባት ስፔናዊ ዣቢ በግማሽ ሰዓት ያስፈለገው ፍሎሪያን ቪርትዝ አንዱ ተጫዋች ነበረ፣ ከነ ቪክተር ቦኒፌስ እና ከነ ግራኔት ዣካም አስከትሎ። የ20 ዓመቱ ወጣት ለሰሜን ራይን ዌስትፋሊያዋ ቡድን የፈጠራ ትኩረት ነጥብ ሆኖ ቆይቷል እና ለሌቨርኩዘን አይረሴ ታሪክን ለመስራት ምንም አላገደውም ነበር። ታዲያ በቡንደስሊጋው ባለ ሁለት አሃዝ ግቦችን ያስቆጠረበት የመጀመሪያው የውድድር ዘመን እንደመሆኑ ብሬመን ላይ ባደረገው ጨዋታ ሃትሪክ ሰርቶም በቡንደስሊጋው 11 ጎሎችንና 10 አሲስቶችን ሲያደርግ በሁሉም ውድድሮች 17 ጎሎችንና 18 አሲስቶችን ማድረግ ችሏል። ፍሎሪያን ቪርትስ በ20 ዓመቱ እሱ ቀድሞውኑ የጀርመን እግር ኳስ ከፍተኛ ደረጃ ላይ እንዳደረሰ በርካቶች ይመሰክሩለታል። ታዲያም እንግዲህ በሌቨርኩዘን ደጋፊዎች አይን ውስጥ የመጀመሪያውን የቡንደስሊጋ ዋንጫ በማንሳት አቅሙን አሟልቷል። "He is the best wonder kid" ሲሉ በርካቶችም ይጠሩታል። እንግዲህ ዣቢ አሎንሶ October 5 በ2022 ኃላፊነቱን ሲረከብ ሌቨርኩዘን ሁለተኛ ደረጃ ላይ ነበር እና ያኔ ከ1979 ጀምሮ በአንድ የውድድር ዘመን ጅምር ላይ እጅግ አስከፊ ጅምር ነበር የደረሰበት። ታዲያ ፈጣንና የወደፊት የ18 ወራት ስኬታማ ጉዞ በማድረግም ለመጀመሪያ ጊዜ ነበረ ቡንደስሊጋውን ማሸነፍ የቻለው። ከልጅነቱ ጀምሮ ለታላቅነት የተሰጠ ነው ይሉታል። በ May 18 2020 የመጀመሪያ ጨዋታውን ከጀመረ በ17 ዓመት ከ15 ቀን የሌቨርኩዘን ትንሹ ተጫዋችም እንደነበረ ነው የሚነገርለት። ሰኔ 6 ላይ ቪርትስ ለሌቨርኩዘን የመጀመሪያ ጎል ከባየር ሙኒክ ጋር አስቆጥሮ ዊርትዝ በቡንደስሊጋው ታሪክ በ17 ዓመት ከ34 ቀን ትንሹ ግብ አስቆጣሪ መሆኑም ችሎ ነበር። ከዚያም እንግዲህ በ2022 ACL የተሰኘው ጉዳት ከጉዞው ሊያደናቅፈው ሞከረ ይህንን የ20 ዓመት ታዳጊ ተጫዋች። እና ACL በርካቶችን ከስፖርት ያራቀ፣ በርካቶችን እንዲሁ ለስቃይ ለህመም የዳረገ ህመም ነው። Anterior cruciate ligament በመባል ይጠራል። ይሄ የጉልበት ስር ጅማት መበጠስ ይሉታል በዘርፉ ላይ የተሰማሩ የሕክምና ሰዎች። ታዲያ ይሄ ACL ላይ የሚደርስ ጉዳት አንድ ስፖርተኛ ሊደርስበት ከሚችለው አስከፊ ጉዳት አንዱ የጉልበት ጅማት መበጠስ የሚሉት አይነት ሲሆን ምናልባትም ለረጅም ጊዜ ከስፖርት ወይም ከሜዳ ላይ መራቅን ሊያስከትልበት ይችላል እና ጉዳዩ የመራቁ ጉዳይ ብቻ አይደለም። ሲመለስ በዛው የብቃት ደረጃ ልክ አለመመለስም አለ። ያ ካልሆነ ደግሞ level ኣቸውን ጨምረው የሚመለሱም ተጫዋቾች ጥቂት ናቸው እንጂ ይሄ ነገር የሚያጋጥማል። በርካቶች ከረጅም ጉዞአቸው የቀሩት አንድም በ ACL ጉዳት ነው። በዚህ የተነሳ በርካታ ፕሪሚየር ሊግ ላይ የሚሆን በሌሎች ሊጎች ላይ በርካታ ተጫዋቾችን ማንሳት ይቻላል። ለምሳሌ ከቅርብ ጊዜያት በፊት እንደነ ቨርጅል ቫንዳይክ አይነት ተጫዋቾች ተጎድተው ነበር እና ቨርጅል ቫንዳይክ ሲመጣ የነበረውን አይነት ብቃት አይደለም አሁን ላይ ያለው። እንደውም ቨርጅል ቫንዳይክ እጅግ በጣም የተሻለ ነው። በእርግጥ የፈለገ ቢሆን አቅሙም የቀድሞ performance ኡ ይውረድ እንጂ ግን በዛ ልክ አይደለም የወረደው። ማለት ሊቨርፑል ላይ አሁንም ቢሆን አይነኬ ከሚባሉ ተከላካዮች መሀል አንዱ ነው። ጥሩ perform እያደረገ ነው። ግን እንደነ ኮርት ዙማ አይነት ተጫዋቾችን ማንሳት እንችላለን። በ ACL ጉዳት ከተጎዱ ተጫዋቾች መሀል አንደኛው ኮርት ዙማ ነው። ኮርት ዙማ የድሮው ኮርት ዙማ አይደለም። የት ይደርሳል ተብሎ የተጠበቀው የነበረው ኮርት ዙማ አይደለም።
እና የ ACL ጉዳት ችግሩ ተጫዋቾች በሚሮጡ ሰዓት እግራቸውን የመሸምቀቅ አይነት ባህሪ ስለሚኖረው ይሄ የጉልበት ስር ጅማት መበጠስ እጅግ በጣም አስቸጋሪ ጉዳት እንደሆነ በርካቶች ይመሰክራሉ። በርካቶችም ወደ ብቃታቸው ደረጃ ልክ ሳይመለሱ መንገድ ላይ የቀሩ አሉ። እና ይሄንን የ20 ዓመት ልጅ እንግዲህ ይሄ ጉዳት ነበረ ሊያስቀረው ፊት ለፊት የተፋጠጠው። እና አንዳንድ ምርጥ ተጫዋቾች በጉልበታቸው ላይ ጉዳት ከደረሰ በኋላ ከአንድ ዓመት ባነሰ ጊዜ ውስጥ ወይም ደግሞ በአንድ ዓመት ውስጥ ወደ ስራ ሲመለሱ፣ ጥቂት ተጫዋቾች ግን ጉልበታቸውን ከመጎዳታቸው በፊት የቻሉትን ያህል ወደ ከፍተኛ ብቃትም ላይ ደርሰዋል። ይሁን እንጂ ቪርትስ ወደ ተመሳሳይ ደረጃዎች ብቻ አይደለም ሊመለስ የቻለው፣ ከዛም በላቀ መልኩ ነበረ የተመለሰው። እና በአሎንሶ ስር ከግራ በኩል በ3-4-3 ነው ብዙ ጊዜ የሚጫወተው። እናም በመስመሮቹ በኩል በማለፍ እንዲሁ ከዛም ባለፈ የማይታይ ሆኖ የመቆየት ችሎታው magical ነው ይሉታል። ይደበቃል ወይም ደግሞ በሌሎች ተጫዋቾች ሽፋን ስር፣ በተጋጣሚ ተከላካዮች ሽፋን ስር በመግባት ለቡድኑ ላቅ ያለ አበርክቶትን ያበረክታል እና እሱ ልክ እንደ ሃሪ ፖተር ነው ሲሉ ነው እንግዲህ በርካቶችም እንዲሁ የሚገልጹት። እሱ ልክ እንደ ሃሪ ፖተር የማይታይ ካባ ለብሶ የሚጫወት ተጫዋች ነው ይሉታል። ማንም አያስተውለው እና ከአሌሃንድሮ ግሪማልዶ ጋር ያለው ግንኙነት ልክ እንደ telepathic ነው ይባላል እና ሳይተያዩ የሚግባቡት አይነት። እና በርካቶች ይህንን telepathic የሚለውን ቃል ሲገልጹት ልክ የእናትና የልጅ አይነት ፍቅር፣ እናትና ልጅ ርቀት ቦታ ላይ እንኳን ሆነው ልጅ አንድ ጉዳት ሲደርስበት or ልጅ አሉታዊ ነገር በሚደርስበት ሰዓት እናትን የሆነ ስሜት ይሰማታል። ልክ የግሪማልዶና የቪርትዝም ግንኙነት በዚህን ያህል ደረጃ ልክ የሚጠቀስ ነው። አንዱ የቱ ጋር ሲገባ ምን እንደሚያስፈልገውና እንዴት እንደገባ ወይም እሱ ቦታው ላይ መገኘቱን በአይን ብቻ ሳይተያዩ ይተዋወቃሉ ሲሉ ይገልጿቸዋል የሁለቱን ጥምረት። እንግዲህ የመጀመሪያ ንክኪዎቹ ልክ እንደ velvet ነው ሲሉም ይገልጻሉ ፍሎሪያን ቪርትዝ። እና ይሄ first touch ኦቹ እጅግ በጣም ለማየት የሚያሳሱ ማራኪ የሆኑ የእግር ኳስ first touch ኦችን ነው የሚነካው። ይሄም ሁልጊዜ ከሌሎች የእግር ኳስ ተጫዋቾች የበለጠ ቦታና ጊዜን ይሰጠዋል። ለዚህም ነው የተሳካለት። ለዚህም ነው በርካታ ኳሶችን ወደ ግብ እንዲሞክር የሚያስችለው። እና እሱ ለመበልጸግ ደግሞ ስፔናዊ ግሪማልዶ አንድም የእሱ ብቃት እና የእሱ ተግባቦት እጅግ በጣም አስፈላጊው ነበር። እና ፍሎሪያን ቪርትዝ ያለ ግሪማልዶ ምንም ነበረ። ነገር ግን ፍሎሪያን ቪርትዝ እንዲያብብ ግሪማልዶን ሰጥቶታል ይላሉ። ከዛም ባለፈ በርከት ያሉ ኳሶችን በጋራ እየተግባቡ ቡድናቸውን እንዲያሸንፍ የሚረዱበት መንገድ ልዩ ነበር። በዚህ የውድድር ዘመን ባየር ሌቨርኩዘንን እዚህ ደረጃ ላይ እንዲደርስ ካስቻሏቸው ተጫዋቾች መሀልና ካስቻሉት ነጥቦች መሀል በዋነኛነት ይሄ ይጠቀሳል። እንግዲህ ፊት ለፊት ከቪክተር ቦኒፌስ ጋር የነበረውም ጥምረት ፍሰት አዘልና ማራኪ ነበር። ለማየትም የሚያጓጓ አይነት አጨዋወት፣ አይነት ጥምረት ነበር ከቪክተር ቦኒፌስ ጋር የሚያደርገው ጥምረት ሲሉም ያነሳሉ አንዳንድ ጸሐፍቶች። በተለይ በጀርመን እግር ኳስ ላይ የሚጽፉ ጸሐፍቶች ይህንን ይጠቀሙታል። በመስመሮቹ መካከል እየገባ ቦኒፌስን ከየአቅጣጫው እንዲመግብ የሚያስችለው አንድም ፍሎሪያን ቪርትዝ ነው ይላሉ። እና ቪክተር ቦኒፌስ እና ፍሎሪያን ቪርትዝ የተግባቡበት አይነት ተግባቦት ሌላኛው ባየር ሌቨርኩዘንን ከጠቀሙ ምርጥ ጥምረቶች መሀል አንደኛው እና ናይጄሪያዊ ቦኒፌስ ወደ ኋላ በሚሮጥበት ጊዜ ከጀርመናዊ ጋር እንደሚገናኝ ቀድሞውኑ ያቀዋል ይላሉ። ከዚህም ባለፈ እንግዲህ ቪርትዝ ከፊት ያለውን አጥቂ ልክ እንደ bull ነው፣ ማለት ብዙ ጊዜ ሲሮጥ ለተመለከተው ቪክተር ቦኒፌስ ልክ እንደ bull፣ ልክ እንደ ተዋጊ በሬ ደርምሶ የተጋጣሚን ተከላካዮች አስጨንቆና ከዛም ባለፈ structure ኣቸውን በመረበሽ የሚሮጥ፣ ወደፊት ለማጥቃት የሚሮጥ አይነት አጥቂ ከመሆኑም አንጻር ያ ጥምረት የበለጠ ከፍሎሪያን ቪርትዝ ጋር ሰርቷል። እሱ ወደፊት በሚሮጥ ሰዓት ፍሎሪያን ቪርትዝ ኳሶችን ለቪክተር ቦኒፌስ አሳልፎ እሱ ግን ወደኋላ በመቅረት የበለጠ ለጓደኞቹ፣ ለቡድን አጋሮቹ Space ያሰጥ ነበረ እና አንድም ዣቢ አሎንሶ በፍሎሪያን ቪርትስ አማካኝነት ከተጠቀማቸው ጥቅሞች መሀል አንደኛው ይሄ ነው ሲሉ በርካቶችም እንዲሁ ሲናገሩለት ይሰማል። ፓትሪክ ሼክንም የቼክ ባግስማን ነው ይሉታል። የባየር ሌቨርኩዘን የማይመስል ጀግና ግን ጀግና የሆነ፣ ለሌቨርኩዘን ያስቆጠራቸው የመጨረሻዎቹ አምስት ጎሎችንም ከተመለከትን ልክ በጭማሪ ደቂቃዎችም ቢሆን ባየር ሌቨርኩዘንን የሚታደግ አጥቂ መሆኑ ይመሰከርለታል። ለምሳሌ 90 ሲደመር 2 ላይ አቻ ያደረጋቸው ጨዋታዎች አሉ። እንዲሁ 90 ሲደመር 3 ላይ አሸናፊ፣ 90 ሲደመር 7 ላይ አሸናፊ እያደረገ በርካታ ግቦችን በተጨማሪ ደቂቃዎች ላይ የሚያስቆጥርበት መንገድ አንድም በሌቨርኩዘን ቤት ከታሪክ ውስጥ ከሚጻፉ ወይም በታሪክ ማህደር ውስጥ ከሚዘረዘሩ ግቦች መሀል የፓትሪክ ሼክ ግቦች እንዲሁ በ90 ሲደመር 1 አሸናፊ ያደረጋቸው ኳሶች በግንባር ቀደምትነት ይጠቀሳሉ እና የፕራግ ተወላጅ ነው ፓትሪክ ሼክ። ታዲያ እንግዲህ እዛ እንደመወለዱ ከጨዋታ ጊዜና ወጥነት ያለው ቅርጽ ጋር ሲታገልና ሲታይ በርካቶች ጀግና እንደሆነ ይመሰክሩለታል እየተባለም የሚጻፍለት ጀግና ነው። በቡንደስሊጋው በ14 ጨዋታዎች ላይ አምስት ግቦችን ነው ማስቆጠር የቻለው። እንዲሁ 22 ጨዋታዎችን በሁሉም ውድድሮች ላይ ማድረግ ሲችል የዊርትዝ ፈጠራ በውድድር ዘመኑ ቀደም ብሎ ታይቶም ነበር። ነገር ግን ባለፉት 6 ሳምንታት ውስጥ የጎል ማስቆጠር ብቃቶቹ የበለጠ ጎልተው ወጥተዋል ማለት ይቻላል። ቮልፍስበርግን 2-0 ለማድረግ ያስቻለውን volley ከኋላው በመሮጥ ያሳየው አስደናቂ ቴክኒክ በበርካቶች ይታወስለታል። እንዲሁ የፍራይበርግ ተከላካዮችንም አጨናብሮ 3-2 በሆነ ውጤትና እንዲሁ 1-0 በሆነ ውጤት እንዲያሸንፍም የራሱን አስተዋጽኦ የፈጠረበት መንገድ ከበርካቶች እንደ ምሳሌነት ከሚጠቀሱ ጨዋታዎች መሀል ዋነኞቹ ናቸው። ቅጣቶችንም በመምታቱ ረገድ ቢሆን ወሳኝ በሆኑ ጊዜያት ውስጥ መግባት በጀመረባቸው ጨዋታዎች የመጀመሪያው አጋማሽ 8ኛው ደቂቃ ላይ ተነስቶ የጨዋታውን ብቸኛ ግብ በማስቆጠርም እንዲሁ የማይረሳ ታሪክን ከጻፈባቸው ጨዋታዎች መሀል ይጠቀሳል። በ16ኛው ዙር ካራባግ ላይ ባደረገው የመልስ ጨዋታ የመጀመሪያውን ግብ በማስቆጠር እንዲሁ ቨርደር ብሬመን ላይም ቢሆን ሙሉ ችሎታውን በማሳየት አስደናቂ የውድድር ጊዜን ማሳለፍ የቻለበትንም ውድድር ማጥቀስ ይቻላል። የመጀመሪያው ጎል ከቨርደር ብሬመን ጋር ከ30 ሜትሮች ርቀት ላይ ነበር። አሁን የዋንጫውን አሸናፊ መሆናቸውን ባስቆጠሩበት ጨዋታ ላይ ያስቆጠራትን ግብ ያስቆጠረው እና በጣም አስደናቂ ግብ ነው። በቅጽበት ከቀኝ እግሩ ተነስቶ የቮልፍስበርግን ግብ ጠባቂ ሚካኤል ዘተርተርንም ቢሆን አንጠልጥሎ ያንደባለለበት መንገድ አስገራሚ ነበረ ሲሉ የሚያነሱም አሉ በቮልፍስበርጉ ጨዋታ። ከዛ ባለፈ ሁለተኛው ከተከላካይ ኋላ ሮጦ ከግቡ ፊት ለፊት አሪፍ መረጋጋትን በማሳየት የሚያስቆጥርበት መንገድ ይሄ ልጅ ለወደፊት በሳል አጥቂ በሚሆን ሰዓት ምን አይነት ብቃትን ሊያሳይ ይችላል እንዲባልና ተስፋ እንዲጣልበት ካሳየባቸው ብቃቶች መሀል አንዱ ይሄ ተረጋግቶ የመጫወት ብቃቱ። የዊርትዝ ብርታትና ልፋት የሌቨርኩዘንን ታሪክ እንዲሁ ቀይሮታል ማለት ይቻላል። በ2002 እንደ አውሮፓውያን አቆጣጠር የቡንደስሊጋውን የዲኤፍቢ ፖካል ዋንጫንና የሻምፒዮንስ ሊግ የፍጻሜ ጨዋታን ከተሸነፉ በኋላ ኔቨርኩዘን በመባል ይጠሩ ነበርና ኔቨርኩዘን ከመባል ጀምሮ በዚህ ዓመት አንድም ጊዜ እንኳን ተሸንፎ Never Losen እስከ መባል ያደረሳቸውን ብቃት ማሳየት ችሏል። በዘንድሮ የውድድር ዘመን ታሪኩ በዚህ አያበቃ። ከታችኛው የጀርመን ዲቪዚዮን ቡድን ጋር ከኤፍሲ ካይሰርስሎተርን ጋር የሚወዳደሩበት እንዲሁ የዲኤፍቢ ፖካል የመጨረሻ ጨዋታም አላቸው። ምናልባትም ያንን የሚያሸንፉ ከሆነ በጀርመን እግር ኳስ ውስጥ በግንባር ቀደምትነት ትልቅ ታሪክ ከሰሩ ክለቦች መሀል ባየር ሌቨርኩዘን አንድም በታሪክ ብዕር ተንተርሶ ሊጻፍ ይችላል። በዩሮፓ ሊግ የሩብ ፍጻሜ ጨዋታም ከዌስትሃም ጋር ባደረጉት የመጀመሪያ ጨዋታ 2-0 በሆነ ውጤት ማሸነፍ ችለዋል እና የውድድር ዘመኑን በቡንደስሊጋው ያለ ሽንፈት ማጠናቀቃቸው ከጁቬና አርሰናል ጎን ተጠቃሽ ያደርጋቸዋል። በጀርመን ውስጥ እንግዲህ በሁለት ዋንጫ በጀርመን አፈ ታሪክ ውስጥ አውሮፓ ሊጉንም ከጨመሩ ደግሞ እስከ ዛሬ ከታላላቅ የጀርመን ቡድኖች አንዱ ሆኖ በታሪክ መዝገብ ውስጥ ይገባል ሌቨርኩዘን እና ይህ ከሆነ ፍሎሪያን ቪርትስ ለዚህ ቁልፍ ምክንያትና ቁልፉ ተጫዋች ይሆናል። እንግዲህ ጀርመን በዩሮ ውድድር ብታደርግ ምናልባትም ቪርትስ ለባሎንዶር ለመታጨት እንዲሁም ክረምታዊ ዋጋው ወደ 130 ሚሊዮን ዩሮ መጠራቱ የማይቀር የሚመስለው አንዱ ፍሎሪያን ቪርትዝ የተሰኘው ተጫዋች። ምናልባት ይሄ ልጅ ከባየር ሌቨርኩዘን ጋር የሚቆይ ከሆነ ድንቅ ብቃትን በድጋሜ ከዣቢ አሎንሶ ጋር ደግሞት ልናየው እንችላለን። ያ ካልሆነ ግን እና ከባየር ሌቨርኩዘን ጋር የማይቀጥል ከሆነ ይሄ ልጅ በቀጣይ ምናልባትም አጥቂ ወደሚፈልጉ፣ ከሌሎች ትልልቅ ታሪክ ካላቸው፣ ትልልቅ ተጫዋቾች ካሏቸው፣ እንዲሁ በርካቶች ሊገቡባቸው ከሚፈልጓቸው ክለቦች መሀል ገብቶ ከዛ መሀል ተፈልጎ ምናልባትም ወደ ትልቅ ክለብ ተዛውሮ ልናየው የምንችልበት እድል ሩቅ ላይሆን ይችላል። ግን ባየር ሌቨርኩዘን እነዚህን superstar የሆኑ ተጫዋቾችን ማቆየት ይችል ይሆን ወይ? አሁንም የበርካቶች ጥያቄ ይሄ ነው። ፍሎሪያን ቪርትዝ አሁንም ቢሆን ገና በታዳጊ እድሜው እንደዚህ አይነት ታሪክን ከሰራ ለወደፊት ምን ያሳየን ይሆን? በዚህ የ player analysis ፕሮግራማችን ፍሎሪያን ቪርትዝን ተመለከትን። Subscribe በማድረግ አሁንም ቤተሰብነታችንን እንቀጥል። ይሄ ቪዲዮ በርካቶች ጋር እንዲደርስ like and share እንዳይረሳ። ከዛ ባለፈ አንዳንድ ፕሮግራሞቻችንም እንዲሁ ቲክቶክ ላይ ማግኘት ትችላላችሁ። መልካም ጊዜ ሁሉ ለእናንተ የቲኤስ ስፖርት ቤተሰቦች፣ ይመቻችሁ።